ኡስታዝ ሳዳት። አዎ ጠቃሚ እንትን ነው ያካፈልከን። ያው አሁን ሀሳቡን በመጨረሻ ያግቡ ነው አይደል? አራት አራትም ቢሆን ያግቡ።
አይ መጋባት ካለባቸው ያግቡ። አንዳንድ ሰው ደግሞ እኮ ማለት ሀቂቀተን ይሄ የግንኙነት ጉዳይ የወንድና የሴት ጉዳይ ቁዋ ከተባለው ኃይል ከተባለው ነገር ውስጥ ሰውየው ገንዘብ ላይኖረው ይችላል። ከሴት ልጅ ጋር ግን ግንኙነት ላይ ጎበዝ መሆን አለበት። ማለት አፍወን ለስድብ ምናምን አይደለም፣ ወንድሞች የተጠነቀቁ ዘንድ አረብ ሀገር ያለ ሰው ስፖርት አይሰራም አልተባለም። እስልምና በጀግንነት ነው ያዘዘው። ይሄ ቦርጭ የሚባል ነገር የወንድን ሕይወት በጣም ከሚጎዱ ነገሮች ውስጥ ነው። ይቅርታ ብያለሁ፣ ብልግና አይደለም የተናገርኩት። ይሄ ቁዋ ከጠፋ ማለት ነው እንዴት አድርጎ ይይዛቸዋል? እስቲ በምንስ ይይዛቸዋል? የአቅሙን ሰው ስፖርት መስራት አለበት። ጤነኛ ነቢዩ ሰለላሁ ዐለይሂ ወሰለም ጠንካራ አማኝ ከደካማ አማኝ ይሻላል አሉ። በሁለቱም ዘንድ ግን ኸይር አለ አሉ። ኸይራቸው ምንድነው? አማኝነታቸው ነው። የተሻለው ግን ማን ሆኖ ተገኘ? ጠንካራው ሆኖ ተገኘ። ሶሃባ ሆኖ እንደዚህ ደካማ ምናምን እኮ ብዙ አይታወቅም። ጀግኖች ናቸው። ፈረስ ይጋልቡ ነበር። Fitness ላይ ፊት ነበሩ። ስለዚህ ሰዓቱ እየተመረጠ ምን ወንዶቻችን ስፖርት መስራት ግድ ይላቸዋል። ራስን መጣል ይጎዳል። ከገንዘቡ በላይ አሳሳቢው ይሄ ነው። ቢያንስ ገንዘብ እንኳን የሴቶቹ ያህል ባይኖራቸው በቁዋ በኩል ግን ንጹህ ማር በመጠቀም ጥሩ fitness ያለው ነገር ስፖርት በመስራት ጀግና ሊኮን ይገባዋል። ወንድሞቻችን ሆይ።
ኡስታዝ አላህ ያክብርህ። ሁለተኛው ጥያቄ ደግሞ የሚሆነው ያው ብዙውን ጊዜ እንግዲህ እነ አቡ አብደላም ጋር እነ ኢብኑ ሐሰን ጋርም ብዙ ጊዜ ስንወያይበትና ስናወራ የነበረው ጉዳይ ነው። ስለ መንዙማ ወይም ደግሞ ስለ መንዙማ ብለን አብዛኛው ጊዜ ስለምናደምጣቸው መንዙማዎች ማማ አንድ ጊዜ ቀንሽ generalized ተደርጎ መንዙማ በጠቅላላ ሐራም የሚሆንበት ሁኔታ አለ ወይስ ከመንዙማዎቹ መካከል ለምሳሌ እንደው ሽርክ የሌለባቸው እንደዚህ ደግሞ የአላህን ቃል አለፍ አድርጎ የአላህን እንትን የአላህን ኃይል ወይም ደግሞ አላህ ሱብሓነሁ ወተዓላን የሚገባውን ነገር ለነቢዩ አሳልፎ ሳይሰጥ እንዲሁም ደግሞ ሸሆቼ ድረሱ እንደዚህ ድረሱ የሚባለው ነገር ሳይኖር እንደው ነብዩን ማወደስስ በእንጉርጉሮ ወይም ደግሞ የሙዚቃ መሳሪያዎች ሳይገቡበት እነዚህ ያሉት መንዙማዎች እንዴት ነው የሚታዩት? እስኪ በዚህ ጉዳይ ላይ ደግሞ ማብራሪያ እንፈልጋለን። ያው ሰሞኑን እንግዲህ ቢያንስ ከሳምንት በላይ ሆኖናል በዚህ ጉዳይ ላይ ነበር ስንወያይ የነበረው። እስኪ በዚህ ጉዳይ ላይ ሀሳብ።
ጥሩ ቢስሚላህ።
ጥሩ ነው። አንድ የኔም ሀሳብ በአንድ ላቅርብለት ኡስታዝ። አሰላሙ አለይኩም።
እሺ፣ ወአለይኩም ሰላም ወራህመቱላህ።
ኡስታዛችን በጣም ነው የምወድክ። ሙሐመድ እባላለሁ። በነ ኡስታዝ ከድር ከሚሴና በአንተ አስተምሮት በዛ እኔ በፊት አህባሽ ነበርኩ፣ ማሽ ነበርኩ። ጡሌ አንጠልጥሌ ማን ነው እብሪቅ አንጠልጥሌ እንደዛ ነበረ። በእናንተ እንደዚሁ ሂዳያ ያስኩ ነኝ። ስለዚህ አገር ቤት ላይ የሚቀራው ቂርአት በየገጠሩ ትንቀራ እዛ ነው የቀራሁት እኔ ማለት ነው። ግን ምክር በያዙ ጊዜ ቂሷ ሸህከሌ ሸጫሌ ሸህከሌ እንደዚህ እያሉ ቂሷ ነው እንጂ የሚወራው እዛ ላይ ሐዲሱ አንዲት ሐዲስ ባወቅኩ ሰዓት አህባሽን እየጠላሁ እየጠላሁ በእናንተ ዳዕዋ እዚህ ደርሻለሁ። በዚህም አመሰግናለሁ በእናንተ ስበብ እና በጣም ነው የምወድህ ወንድማችን አቡ አሚራም በዚህ በኩል ያው በአንዱ በኩል የአህባሾች ጦሪቃ ሆኖ እያለ አንተ አሁን ወንድማችን ያቀረብከውም በግማሹ ችግር የለውም የሚል ነገር የለም። ተጸዳ ሙሉ በሙሉ ብትጸዳ ብዬ እኔም ወንድሜ እኔም አህባሽ ነበርኩ። ግን ታይህ በ social ላይ
አፍወን ሀቢቢ ሙሐመድ፣ እኔ ጥያቄ ያደረግኩት ለኡስታዝ ሳዳት ከማል ነው።
ነው ልለቅልህ ነው
ለንግግሩ ደግሞ ለኡስታዝ ሳዳት ከማል ነው።
ልለቅልህ ነው።
ከሱ መስማት እፈልጋለሁ።
Okay ጀዛከላህ።
አዎ ጥያቄን አቅርብ። ስለ ጦሌው፣ ጦሌ በነገራችን ላይ ጦሌ ጥቅሙ የውዱ ማድረጊያ ነው፣ ሌላ ነገር የለውም። ኡስታዝ ሳዳት ከማል እስኪ ጥያቄ መልስልኝና ከዛ ወደ አንተ እንሄዳለን።
እሺ መርሀባ ቢስሚላህ።
አሁን እዚህ ጋር ሁልጊዜ ወደ ሶሃባዎች ከተመለስ በጣም ነጃ እንወጣለን። ሶሃባዎች ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ፣ አረፍና ከይፈ ኑሰሊም ዐለይክ፣ እኛ እኮ ተረድተናል፣ አውቀናል በእርሶ ላይ እንዴት ሰላምታ ማውረድ እንዳለብን። የትኛው ማለት ነው? አሰላሙ ዐለይከ አዩሀ ነቢዩ ወረሕመቱላሂ ወበረካቱ የሚለው፣ የአላህ ሰላም እዝነቱ በረከቱ በእርሶ ላይ ይሁን የሚለው። አሁን ጥያቄ ያነሱ ምን ሲሉ፣ ከይፈ ኑሰሊ ዐለይክ፣ በእርሶ ላይ እንዴት ነው ሰለዋት የምናወርደው? No፣ አንድ ጊዜ ልጅ ልጨርስ ነው። በእርሶ ላይ እንዴት ነው ሰለዋት የምናወርደው ሲሉ፣ እንግዲህ ተመልከቱ፣ ሶሃባዎች አረቦች ናቸው። ዲኑ በአረብኛ ቋንቋ ነው የወረደው። በራሳችን ተነስተን ሰለዋት እንበል አላሉ። ቀጥታ ያደረጉት ምንድን ነው? እርሶ ላይ ሰለዋት እንዴት ነው የምናወርደው? ከዛ በኋላ ምን አሉ? አላሁመ ሰሊ ዓላ ሙሐመድ ወዓላ አሊ ሙሐመድ ከማ ሰለይተ ዓላ ኢብራሂም ወዓላ አሊ ኢብራሂም ኢነከ ሐሚዱን መጂድ ወባሪክ ዓላ ሙሐመድ ወዓላ አሊ ሙሐመድ ከማ ባረክተ ዓላ ኢብራሂም ወዓላ አሊ ኢብራሂም ኢነከ ሐሚዱን መጂድ። ከዚህ ምን ተረዳን? አላሁመ ማለት አላህ ሆይ፣ ሰሊ ሰለዋትህ ይውረድ፣ ዓላ ነቢይና በእኛ ነብይ ላይ። አብዛኛዎቹ መንዙማዎች፣ እኔ መንዙማ የሚል መጽሐፍም ያዘጋጀሁት መንዙማ ብዬ ከክፍል 1 እስከ ክፍል 7 ድረስ በድምፅ ፋይል ያወጣሁበት ምክንያት አብዛኛዎቹ መረመርኳቸው፣ ወደ 90% የሚሆኑት ነቢዩን እንወዳለን ነው የሚሉት፣ አስሉ ማለት ነው። ውዴታ እንደሚከተለው ይከፈላል። አንደኛ አላህ ለዛቱ ሲባል ይወደዳል። አላህ ለዛቱ ሲባል ይወደዳል። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለምንም ጅብሪልንም አማኞችንም ለአላህ ስንል እንወዳቸዋለን። መንዙማ የተባሉት ላይ ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም አኽላቃቸው እንዲነበር፣ ከሚስቶቻቸው ጋር እንዲነበሩ፣ ይሄ በዳዕዋ መልክ አይደለም እየተደረገ ያለው። ስለዚህም አይደለም የሚያወራው። አላሁመ ሰሊ ብሎ ይጀምራል። ከዛ በኋላ ሚንደውን ይንዳል። ሄዶ ሄዶ ልጅ አንዴ ሄዶ ሄዶ ሰለዋት ማውረድ ከሆነ የተፈለገው እሳቸው ላይ፣ ምክንያቱም እሳቸውን ማወደስ ከተባለ እሳቸው ላይ ሰለዋት ከማውረድ የበለጠ እሳቸውን ማወደስ የለም። እነ ሐሳን ኢብን ታቢት ደግሞ ለእሳቸው ሆነ ሙሽሪኮችን አስመልክቶ ይገጥሙ ነበረ። ግጥሙ ጋር አይደለም ችግሩ። ነቢዩ ሰለላሁ ዐለይሂ ወሰለም ከኔ ኡመቶች ሰዎች ይመጣሉ አሉ። የሙዚቃ መሳሪያን የሚፈቅዱ አሉ። ዝሙትን የሚፈቅዱ፣ ለወንድ ልጅ ሐር ልብስን የሚፈቅዱ አሉ። ኢማም አልቡኻሪ ዘግበውታል ሐዲሱን። ከሙዚቃ መሳሪያ በሸሪዓችን የተፈቀደው ዶፍ የሚባል ብቻ ነው። አንድ ጎኑ ክፍት ነው፣ አንድ ጎኑ ዝግ ነው። ከዛ ውጭ ድቤው አልተፈቀደም። እኔ እንዲያውም ድቤን የማውቀው ዛር ያለባቸው ሰዎች ዛራቸውን ለማውረድ መወከል ላይ ሲጠቀሙት ነው። ከሽርክ የጸዳ መንዙማ ለተባለው ግጥም ከሆነ ግጥም የሚነበብበት የንባብ ስልት አለው። አንሸደ ፉላኑን፣ እገሌ እኮ ነሺዳ አቀረበ። በዛ ስልት ለነቢዩ ሰለላሁ ዐለይሂ ወሰለም ግጥም መግጠም ይቻላል። ይሄም የሁል ጊዜ ተግባር አልነበረም። የሁል ጊዜ ተግባር ሊሆን የሚገባው ሁልጊዜ ቁርአን መቅራት፣ እሳቸው ላይ ሰለዋት ማውረድ፣ ሱብሓነላሂ ወቢሐምዲሂ ጠዋት 100 ማታ 100 ያለ ሰው የውመል ቂያማ አለ የሚባል ወንጀሉ የባህር አረፋ ያክል እንኳን ቢሆን ይማርለታል። ብዙ የመጡ ዚክሮች አሉ። ዛሬ ግን ያለውን መንገድ ስናይ ጫት ይቃማል፣ እነዚህ መንዙማዎች ይባላሉ፣ ማንጎርጎር የመሳሰለው ነገር ይባላል። ስለዚህ ቅድም እንዳልኩ ውስጡ የሚሰራው ስራ አንዳንድ ነገሮች ሙሉ ለሙሉ ሐራም ናቸው ሐላል ናቸው እንዳንል፣ ለምሳሌ የነሁ ኪታቦች የተጻፉት መንዙመቱል በይቁንያ፣ የበይቁንያ በመንዙማ መልክ በግጥም መልክ የወረደች ነው የሚባለው። ያንን አነባበብ ስልት አለው። ያንን ግጥም ማንበብ ነው። ዛሬ ግን እየተያዘ ያለው አብዛኛውን ጊዜ ይሄ መንዙማ ምናምን የሚሉ ሰዎችን እያቸው፣ ለሸሪዓዊ እውቀት ሐዲት ለመማር፣ ምክንያቱም ነቢዩ ማወደስ የፈለገ ሰው 100 ሐዲትን ቢቀራ፣ ሌሎች ሐዲት ኪታቦችን ቢቀራ፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم፣ አንደኛ ሰለዋት ያወርዳል፣ ሁለተኛ በሐዲቱ መልእክት ይሰራል፣ ሶስተኛ ለሌሎች ያሰራጨዋል። ከሸሪዓዊ እውቀት ሰው እንዲዘናጋ ያደረጉት የሙዚቃ ማን ነው? እነዚህ መንዙማ ባዮቹ ናቸው። ከዚህም አልፎ የሙዚቃ መሳሪያ፣ ለምሳሌ አሁን ሙዓዝ የሚባለው ልጅ አይታችሁታል ከዚህ በፊት። ጊታር ማለት ይሄ ዘመናዊ ሙዚቃ መሳሪያ ላይ ያለ ነው። አብዛኛዎቹ ስንኞቹ ሽርክ ናቸው እና የመሳሰለውን ሊቆሙም አልቻሉም። ጭራሽ ቅርብ ቀን ደግሞ እምነት የሚያበላሽ ነገር ይዘው መጥተዋል። እነዚህ መንዙማ ባዮች ምን ሲሉ፣ አይዞሽ ነፍሴ አትጨነቂ፣ ሸፋአ የሚሆንሽ ለወደፊቱ አለ። አንድ ሰው ግጥሙን አልያዝኩትም፣ ነቢዩ ሙሐመድ ነው ሰለላሁ ዐለይሂ ወሰለም፣ ለወደፊት ሸፋአ የሚሆንሽ አንድ ሰው አለና ነፍሴ አትጨነቂ ይሏታል። ይሄ የሙርጂአዎች እምነት ነው። ነፍስማ ልትጨነቅ ይገባታል። እነ አቡበክር እና ዑመር እነዛ ምርጥ ሶሃባዎች እኮ የአኼራ ጉዳይ ሲያስጨንቃቸው ነበረ። አደለም ዛሬ ባለንበት ዘመን ብዙ መጥፎ ስራ እየተሰራ እባክሽ ነፍሴ አትጨነቂ አለልሽ አንድ ሰው ሸፋአ የሚሆንሽ የለምና ከነቢ ሌላ። አዎ ከነቢዩ ሌላ ሸፋአ የሚሆን የለም። ይሄ ማለት ግን ነፍስ አትጨነቂ እኮ አልተባለም። ማንኛውም ነፍስ ልትጨነቅ ይገባታል። እሳቸው አላህን ከማንም በላይ አዋቂ የሆኑት ምን አሉት? اللهم إني أسألك الجنة وأعوذ بك من النار፣ አላህ ሆይ ጀነትህ እንድትሰጠኝ ከእሳት እንድትጠብቀኝ እለምንሃለሁ አሉት። ይሄ ትክክለኛው እምነት ነው። ረጃና ኸውፍን ጎን ለጎን ይዞ የሄደ፣ ክጃሎትና ፍርሃትን። ስለዚህ መንዙማ የሚለውን በተለይ እኔ የጻፍኩት PDF አለ። እኔ እዛ ላይ 50%ቱንም ነክቼዋለሁ አልልም። በግጥማቸው እንዳለ ያወጣሁትን PDF ኡንም ቴሌግራሜ ላይ አስቀምጫለሁ። እሱን ካየን በኋላ ምን አይነት መርዝ ነገር እንደሆነ ውስጡ ያለው፣ አሁን ለምሳሌ ሻሃደም ደርቃ አለም የሚባለው አለ። እራሱ ድምፅ ፋይሉም አለኝ። ከድምፅ ፋይሉ ላይ ነው ያወጣሁት። የሙዚቃ መሳሪያ የለው ምን የለውም። ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ብሎ ይጀምራል። ከዛ ውስጥ ምን ያደርጋል? ተቀባይና ባይ አለ። እሱ ባይ ነው። ከዛ ተቀብሎት እንደ አዝማሪ የሚልለት አለ። ምን ይላል? ምን አይነት ዘመን ነው? ምን አይነት ዘመን ነው ይላል። ዘመነ ጨብራራ፣ ዘመነ ጨብራራ፣ አይን ያለው ተቀምጦ እውር እየመራ ይላል። ይሄ እንግዲህ አላህን መሳደብ ነው። አላህ ምን አለ? የሰው ልጅ ጊዜን ይሳደባል አለ። እኔ እኮ ነኝ ጊዜ እንደፈለግኩ ምቀያይረው አለ። ከዛ ከቡኑ ነው ወይ ወይስ ከጭሱ ወይስ ከጉዝጓዙ? እኛ ከልብ ስለማንሰማቸው እንጂ ማለት ነው። ሶሃባዎች ለነቢዩ ያላቸውን ፍቅር የገለጹበት መንገድ አለ። ግጥም ገጥሞም ይሁን ሰለዋት ሁሌ እያወረዱ በእሳቸው ሱና እየሰሩ፣ አብዛኛዎቹ መንዙማ ባዮች እዩዋቸው፣ ጺማቸውን ያሳድጋሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? እቺ ቀድሞ ቀመስን ቀንሷት፣ ይሄንን አፋፉት ብለዋል። የለም የነቢዩን ሱና ያልሰራበት፣ በተለይ የዘመናችንማ ፓንክ ተቆራጭ ናቸው ለራሳቸው። ነቢዩ ሰለላሁ ዐለይሂ ወሰለም ጸጉራችሁን ስትቆረጡ አንዱን ከአንዱ እንዳታበላልጡት ብለው ማለት ነው። መንዙማ ባዮቹ የእሳቸውን ሱና ካልተከተሉ እንዴት ነው እነሱ ወደ እሳቸው ፍቅር ሊሰብኩን የሚችሉት? እኔ አብዛኛዎቹን አውቃቸዋለሁ። ፈጅር ሰላትም ያሉበት ሰፈር ላይ የሚጣዱ አይደሉም። ፈጅር ሰላት እኮ ወንድ ልጆችን በተለይ አማኞችን ከሙናፊቅ የሚለያቸው ነው። መስጂድ ላይ የማይገኙ ሰዎች ጫት ሀድራ ቦታ ላይ ምናምን ቦታ ላይ፣ ጫት ቤቶች ውስጥ እኮ ቁርአን አይደለም እየተከፈተ ያለው፣ መንዙማ ነው። እነዚህ ነገሮች ስንይዝ ይሄ ነገር እየወሰደ ያለው የመንዙማ ግጥም ከሆነ እንዳልኩ መንዙመቱል በይቁንያ፣ ሌሎች ሌሎች ኪታቦች፣ እነዚህ የነህው ኪታቦች በመንዙማ በነዝም መልክ ነው የተዘጋጁት። አገራችን ላይ ያሉትን ግን መንዙማዎች ስታይ አላህን ከማምለክ ይልቅ፣ አላህን ከማወደስ ይልቅ የነቢዩ ስም ይነሳል። ከነቢዩ ስም ቀጥሎ ደግሞ ስለነማን ይነሳል? አገራችን ላይ ድንበር ስለሚታለፍባቸው ሸሆች ይነሳል። እነዚህ ድንበር የሚታለፍባቸው ሸሆች በፍጹም ስማቸው ሊነሳ አይገባም። ለምን? እነሱ የኛ የሸሪዓ መሪዎቻችን አይደሉም። የኛ መሪ የሰራውን ስሩ፣ ያዘዛችሁን ታዘዙ የተባልነው ነቢዩ ሰለላሁ ዐለይሂ ወሰለም ነው። በተለይ አብዛኛውን ጊዜ የሸህ ሁሴን ጅብሪል እንደዚህ እገሌ እገሌ።